አንድ service ካመለከትን በኋላ እንዴት ቀጠሮ መያዝ እንደምንችል ነው። ቀጠሮ ለመያዝ በመጀመሪያ በኢሜይላችን እና በ SMS ኣችን ይላክልናል ቀጠሮ ያዙ ተብሎ። በመቀጠል እንደዚህ አይነት መልእክት ከተላከልን በኋላ ያመለከትንበት ቦታ ሄደን እንደዚህ እንከፍተዋለን። ከዛ ከከፈትነው በኋላ page ኡን እዚህ ጋር የቁልፍ ምልክቷ ጋር እንጠጋና ግባ እንላለን። ይህ ማለት login እናደርጋለን ማለት ነው፣ በ username ኣችን በከፈትንበት ማለት ነው። ከዛ እዚህ ጋር የይለፍ ቃላችንን ወይም የሚስጥር ቁጥራችንን እናስገባለን። ከዛ ግባ እንላለን። ከዛ እንደዚህ ከገባን በኋላ የኔ ቀጠሮ የምትላለች እዚህ ጋር፣ እሷን እንመርጣለን። ከዛ የኔ ቀጠሮ ከመረጥን በኋላ የማመልከቻ ቁጥሮ ብሎ እዚህ ጋር የማመልከቻ ቁጥራችን ይመጣልናል። ከዛ እሱን እንመርጠዋለን። እሱን ከመረጥን በኋላ እዚህ ጋር ቀኖች አሉ፣ ክፍት የሆኑ ቀናቶች፣ እነሱን ቀን እንመርጣለን ማለት ነው። ቀን ከመረጥን በኋላ እዚህ ጋር ሰዓት አለ። እነዚህ ሰዓቶች ክፍት የተገኙ ሰዓቶች ናቸው ማለት ነው። ከዛ ሰዓት እንመርጥለታለን። ከዛ አረጋግጥ እንላለን። አረጋግጥ ስንል እዚህ ጋር ቀጠሮ ተይዞሎታል የምትል ትደርሰናለች የ success message። ከዛም እዚህ ጋር ማሳሰቢያ ይነግረናል። ቀጠሮ እንደያዝን እዚህ ጋር ሰዓቱን አስቀምጦልናል። ከዛ እዚህ ጋር ማሳሰቢያ የቀጠሮ ቀን በቀጠሮ ከ15 ደቂቃ በፊት መገኘት እንዳለብን፣ ባመለከትነው ክፍለ ከተማ ጋር እዛ ሄደን መገኘት እንዳለብን እዚህ ጋር ይነግረናል ማለት ነው። ይህን print አድርገን መያዝ ከፈለግን print እንለዋለን። እንደዚህ ያመጣልናል። Print አድርገን መያዝ ከፈለግን ማለት ነው። ቀጠሮ መያዝ ስንፈልግ ማንኛውንም ማመልከቻ ካመለከትን በኋላ ቀጠሮ ያዙ ስንባል በዚህ መልኩ ነው የምንይዘው ማለት ነው።